ሰላም ጤና ይስጥልን ውድ ኢትዮጵያውያን የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች፣ በመላው ዓለም የምትገኙት ወንድሞች እንዴት ናችሁ? ደህና ናችሁ? እንደምን ሰነበታችሁ? በድጋሚ መጥቻለሁ። እንኳን ደህና ቆያችሁኝ ብያለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላም ያድርግልን። ከእናንተ ጋር እንዴት ነው? ስራ፣ ኑሮ፣ ጤና ሁሉ ሰላም ነው አይደል? ዛሬ ደግሞ በአዲስ ቪዲዮ መጥቻላችኋለሁ ማለት ነው። ዛሬ ይዤላችሁ የምቀርበው ቪዲዮ ስለ ጽዮን ማርያም፣ ስለ አክሱም ጽዮን ማርያም ታሪክ፣ ከ3000 ዓመት በፊት የኢትዮጵያ ታሪክና አመጣጧ፣ ስለ ቀዳማዊ ምኒልክ ሁሉ ያለውን ታሪክ ይዤላችሁ እመጣለሁ ማለት ነው። ይህንን ነው ይዤላችሁ የመጣሁት፣ የማቀርብላችሁ ይህንን ነው። ለሌሎች እህት ወንድሞች ደግሞ እንዲዳረስ share አድርጉ፣ እናንተም like አድርጉት። ይህ የቤተ ክርስቲያን ታሪክ ነው። ይህ የሀገራችን የኢትዮጵያ ታሪክ ነው። መናፍቃንን የምናሳፍርበት፣ ጸረ ኢትዮጵያውያንን የምንሞግትበት ታሪካችን ስለሆነ share ለማድረግ፣ like ለማድረግ አትሸማቀቁ። ሀሳብ አስተያየታችሁን ደግሞ የሀሳብ መስጫ ቦታው ላይ አስቀምጡልኝ ስል በትህትና ጠይቃለሁ። ሰላም ሁኑልኝ። አሁን ወደ ቀጣይ ታሪካችን እንሂድ። እግዚአብሔር አምላክ ደግሞ በሰላም ያስጀመረን ፈጣሪያችን ለፍጻሜ ያበቃን ዘንድ መልካም ፈቃዱ ይሁንልን። ሰላም ሁኑ። አሁን ቀጥታ ወደ ታሪኩ እሄዳለሁ። ዛሬ ስጣላም ለተሰኘው YouTube channel አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ቀጥታ እንሄዳለን ማለት ነው። የታቦተ ጽዮን ታሪካዊ አመጣጥ፣ የታቦተ ጽዮን ታሪካዊ እያንዳንዱ ያለውን ነገር፣ በታሪክ መካከል ስለተፈጠረው ስለሚደረገው ነገር ሁሉ በሞላ አሁን ስላለንበት ድረስ በትንሹ የተዘጋጀ ታሪክ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ትቆዩ ዘንድ አሁንም በድጋሚ ጠይቃለሁ። ቀጥታ ወደ ታሪኩ እንሂድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው የእመቤታችን ቅድስት ድንግል ማርያም በዓላት አንዱ ህዳር ጽዮን ሲሆን የሚከበረው ህዳር 21 ቀን ነው። የበዓሉን አከባበር፣ ጥንተ ታሪኩን፣ ንግሥተ ሳባ፣ ቀዳማዊ ምኒልክና ሌሎች ተያያዥ ጉዳዮችን እንመለከታለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ታቦተ ጽዮን የፈጸመችውን ልዩ ልዩ ተአምራት ለምዕመናን እያስተማራች በታላቅ ድምቀት የምታከብረው ቅዱሳት መጻሕፍትን መሰረት በማድረግ ነው። ሊቀ ነቢያት ሙሴ በደብረ ሲና 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ አስርቱ ቃላት የተጻፈበትን ጽላት ታቦተ ጽዮን ከእግዚአብሔር እጅ ተቀበለ። ታቦተ ጽዮን የሚለውን ስያሜ ያገኘው ጽዮን ተብላ በምትጠራው የእስራኤል ከተማ ነው። ጽዮን ማለት ተጸወነ፣ ተጠጋ፣ ተማጠነ ማለት ነው። ክቡረ ዳዊት ጽዮንን አምባ መጠጊያ አድርጎ ብዙ ጠላቶቹን ተዋግቶ አሸንፎ ድል ተጎናጽፏል። ጽዮን የተባለችው የታላቁ የዳዊት ከተማ የተገፉና የተበደሉ ሕዝቦች ሁሉ እውነተኛ ፍርድ ለማግኘት ተሰብስበው የሚሰነባበቱባት ከተማ ስለነበረች፣ ጽላተ ሙሴም በዚያ ስለነበረች፣ በእርሷ ተማጽነውም ችግራቸው ስለሚቃለል ታቦቷ ታቦተ ጽዮን ተብላለች። ዮሐንስ ፍቁረ እግዚእ በራእዩ እንደዚህ ይላል። በሰማይ ያለችው የእግዚአብሔር ቤተ መቅደስ ተከፈተች፣ በውስጧም ያለችው ታቦት ሕግ ታየች። ራእየ ዮሐንስ ምዕራፍ 19 ቁጥር 19። ዮሐንስ ይህንን በማለት የተናገረው ቅዱስ ኤጲፋኒዎስ በመጽሐፍ አክሲማሮስ ሲተረጉም እንዲህ ይለዋል። በሥላሴ ጸዳል በሥላሴ ብርሃን የተመላች ስመ ሥላሴ የተጻፈባት ታቦት በኢየሩሳሌም ሰማያዊት አለች። በዚህች ታቦት ላይ ከፍጥረት ዓለም በፊት ስመ እግዝእትነ ማርያም ተጽፎባት ነበር። ቅድመ ዓለም እመቤታችን ቅድስት ድንግል ማርያም ከመፈጠሯ በፊት በአምላክ ሕሊና ታስባ ትኖር ነበር የሚለው መሰረቱ ይህ ነው ብሏል። ታቦተ ጽዮን የምትኖርበትን ድንኳን ሊቀ ነቢያት ሙሴ እንዲሰራ እግዚአብሔር ነግሮታል። ሊቁ ቅዱስ ኤጲፋኒዎስ ሲናገር ደብተራ ኦሪትን በኢየሩሳሌም ሰማያዊት አርአያና ምሳሌ እንዲሰራ እግዚአብሔር አሳይቶታል። ኢየሩሳሌም ሰማያዊት ሁለንተናዋ ከብርሃን የተሰራች ናት። ኢየሩሳሌም ሰማያዊት ቅርጽም ደብተራ ኦሪትን ትመስላለች። ሕዝቡ ከፈጣሪያቸው ጋር ቃል ኪዳን ገብተው በታቦተ ጽዮን አማካኝነት ሲያመሰግኑ ኑረዋል። ታቦተ ጽዮን እግዚአብሔርን ለሚያምኑ፣ ሕጉን ትእዛዙን ለሚፈጽሙ ሰዎች ሁሉ ልዩ ልዩ ተአምራትን እንደፈጸመች ከቅዱስ መጽሐፍ እንረዳለን። እስራኤላውያን ሕጉን ሲጠብቁ ትእዛዙን ሲፈጽሙ እግዚአብሔር በታቦተ ጽዮን እያደረ ይረዳቸውና ጠላቶቻቸውንም ድል ያደርጉ ነበር። ሕጉን ሲያፈርሱ ደግሞ በጠላቶቻቸው ይሸነፉ ነበር። በዚያ ዘመን ኤሊ የሚባል ሊቀ ካህናት ነበር። አፍኒንና ፊንሐስ የሚባሉ ሁለት ልጆች ነበሩት።
ዕድሜው 98 ዓመት ነበር። አፍኒንና ፊናስ የአባታቸውን ምክር አቃለው የማይገባ ኃጢአት ሰርተው አምላካቸው እግዚአብሔርን አሳዘኑ። በራሳቸው ፈቃድ ተጉዘው ሕገ እግዚአብሔርን ጣሱ። በሕዝቡም ላይ የሚያደርሱት በደል እየጨመረ ሄደ። አፍኒንና ፊናስ እግዚአብሔር በኃጢአታቸው ምክንያት በረድኤት ስለተለያቸው ፍልስጤማውያን በጠላትነት ተነሱባቸው። እስራኤላውያን ከኤሊ ልጆች ጋር ሆነው በአንድነት ታቦተ ጽዮንን ይዘው ለጦርነት ወደ ፍልስጤም ዘመቱ። በጦርነት ገጥሞ ታላቅ ግድያም ሆነ። በጦርነቱ አፍኒንና ፊናስ ሞቱ። ታቦተ ጽዮንም በኤሎፍላውያን እጅ ተማረከች። ሕዝቡም በጦርነት አለቁ። ከጦርነቱ ያመለጠ አንድ ሰው ወደ ኤሊ ሂዶ እስራኤላውያንን ተሸንፈው መሸሻቸውን፣ ሁለት ልጆቹ አፍኒንና ፊናስ መሞታቸውን፣ ታቦተ ጽዮንም መማረኳን ነገረው። ኤሎፍላውያንም ታቦተ ጽዮንን ማርከው ከወሰዷት በኋላ ዳጎን ከተባለው ጣዖታቸው በታች አስቀመጧት። በማግስቱ የዳጎን አገልጋዮች መጥተው ቢያዩት ዳጎን ከእግዚአብሔር ታቦት ፊት በግንባሩ ተደፍቶ አገኙት። አንስተው አቆሙት። ሄዱና በማግስቱ መጥተው ቢያዩት በግንባሩ ወድቆ እጆቹ ተለያይተው ጣቶቹ ተቆራርጠው ደቀው በወለሉ ላይ ተበታትነው ነበር። ታቦተ ጽዮን ግን ምንም ጉዳት ሳይደርስባት ከላይ ሆና አገኟት። አገልጋዮቹ ታቦተ ጽዮንን ያደረገችውን ተአምር በማድነቅ ዳጎንን በመናቅ በማቃለል ከዚያ ቀን ጀምሮ ከቦታው ፈጽመው አልደረሱም። አንደኛ ሳሙኤል ምዕራፍ 5 ቁጥር 1 እስከ 7 መመልከት ይቻላል። ሕዝቡም በሰውነታቸው ላይ እባጭ እየወጣባቸው ሲገድላቸው፣ ሌሎችንም በሚያንቀጠቅጥና በሚጥል በሽታ እየሰቃያቸው እህላቸውን ባይጥ እንስሶቻቸውን በበሽታ አለቁባቸው። ታቦተ ጽዮን በኢሎፍላውያን ላይ እንዲህ ያለ ተአምር እየፈጸመች በፍልስጤም ሀገር ለ7 ወራት ቆይታለች። ከ7 ወራት በኋላ ኢሎፍላውያን ታቦተ ጽዮን ወደ ሀገሯ ለመመለስ ወርቅ በሳጥን አድርገው በሰረገላ ጭነው በላሞች እያስጎተቱ ወደ ሀገሯ ሰደዷት። እስራኤላውያን የታቦተ ጽዮንን መመለስ በሰሙ ጊዜ በእልልታ በሆታና በዝማሬ ተቀብለው አሚናዳብ ቤት አስገቧት። በዚያ 20 ዓመታት ኖራለች። የአሚናዳብ ቤት በታቦተ ጽዮን ምክንያት ተባርኮለታል። አንደኛ ሳሙኤል ምዕራፍ 7 ቁጥር 2። ንጉሡ ዳዊት ታቦተ ጽዮን ወደ ከተማው በመጣች ጊዜ ከዙፋኑ ተነስቶ እየዘመረ በክብርና በምስጋና ተቀብሏታል። ብዙ መስዋዕትም ተሰውቷል። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 14። ታቦተ ጽዮን እስከ ንጉሥ ሰሎሞን ዘመን ድረስ በድንኳን በደብተራ ኦሪት ከተቀመጠች በኋላ በንጉሥ ሰሎሞን በተሰራው ቤተ መቅደስ ገብታለች። አንደኛ ነገሥት ምዕራፍ 8 ቁጥር 1 እስከ 12። የንግሥተ ሳባ ጉዞ ወደ ኢየሩሳሌም። ከጌታችን ከኢየሱስ ክርስቶስ ልደት በፊት በ1000 ዓመተ ዓለም በኢትዮጵያ የነገሰችው ንግሥተ ሳባ ሶስት ስም አላት። በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ቁጥር 1 እስከ 10 እና በመጽሐፈ ነገሥት በሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 1 ላይ ሳባ በማለት ትጠራለች። በክብረ ነገሥት ደግሞ ማክዳ ትባላለች። ጌታችን በመዋዕለ ትምህርቱ ንግሥተ አዜብ ብሏታል። ማቴዎስ 12 ቁጥር 42። አዜብ ማለት ደቡብ ማለት ሲሆን ኢትዮጵያ በድሮ ግዛቷ ለእስራኤል ደቡብ ነበረች። ጌታ ንግሥተ አዜብ ያላትም ለዚህ ነበረ። ይህንን ቃል ከእርሷ በኋላ 1500 ዓመት ቆይተው የተነሱት የኢትዮጵያ ነገሥታት ሳይቀሩ ይጠቀሙበት እንደነበር የቤተ ክርስቲያን መዛግብት ያስረዳሉ። ንግሥተ ሳባ ኢትዮጵያዊት ነበረች። ስለ ንግሥተ ሳባ ኢትዮጵያዊነት የሚያስረዱ የተለያዩ ማስረጃዎች ይገኛሉ። ከጥንታውያን የግሪክ መጻሕፍት መካከል የሚቆጠረው ዮሴፍ ወልደ ኮሪዮን ስለዚችው ንግሥት በዚያን ጊዜ የኢትዮጵያ እና የግብፅ ነገሥታት የነበረችው በማለት ነበር የጻፈው። ላዕላይ ግብፅ ከጥንት ጀምሮ የኢትዮጵያ ግዛት እንደነበረ የታወቀ ነው። የግብፃውያን ትልቁ የታሪክ መዝገብ የሆነው የፓትርያርኮች ታሪክም እንዲህ ይላል። የታላቁ ሀገር አቢሲኒያ ንግሥት እርሷም ንግሥት ሳባ የምትባል የደቡብ ንግሥት ወደ ዳዊት ልጅ ሰሎሞን መጣች ይላል። ከዚህ በተጨማሪ በኢትዮጵያችን ከንግሥት ሳባ ጋር የተያያዙ ልዩ ልዩ የአርኪኦሎጂ የከርሰ ምድር ጥናት ውጤቶች ተገኝተዋል። ወደ አክሱም ጎራ ያለ ሰው የንግሥተ ሳባን የቤተ መንግስትን መጎብኘት ይችላል።
ይህ ቤተ መንግስት በአርኪኦሎጂ ጥናት የተገኘ ነው። ንግሥተ ሳባ ማን ናት? የንግሥተ ሳባ ትውልድ ቦታ በሰሜን ደንገሎ በደቡብ ፎካዳ በተባለ በሁለት ተራሮች መካከል የሚገኝ ሲሆን ስሙም ጎሎ ማክዳ ይባላል። የንጉሥ ምኒልክ አንደኛ መቃብር አክሱም ከተማ በስተምዕራብ 2 ኪሎ ሜትር ርቀት ላይ ይገኛል። በ1906 የደች ልዑካን የአርኪኦሎጂ ጥናት በሚያደርጉበት ወቅት ከምድር ውስጥ የተቀበረ ቤት ውስጥ የንጉሥ ምኒልክ አጽም ያገኙ ሲሆን የአክሱም ጽዮን ካህናት በቤተ ክርስቲያን ውስጥ በክብር እንዳሳረፉት ይታወቃል። በ13ኛው መቶ ክፍለ ዘመን የነበሩት የአክሱም ንቡረ እድ ይስሐቅ ከተለያዩ ምንጮች ክብረ ነገሥትን ሲያዘጋጁ እጅግ ታላቅ ቦታ ከሰጧቸው ታሪኮች መሃል አንዱ የንግሥተ ሳባ ታሪክ ነው። ንግሥተ ሳባ እግዚአብሔርን በመፍራት በመልካም ሁኔታ ሕዝቡን ታስተዳድር ነበር። በወቅቱ በእግዚአብሔር ላይ ነግሶ የነበረውን የሰሎሞንን ጥበብ በጆሮዋ ሰምታ ብቻ በቂ ሆኖ ስላላገኘችው በዓይን አይቶ መረዳት የበለጠ መሆኑን ተገነዘበች። ለንግሥተ ሳባ ወደ ኢየሩሳሌም መጓዝ ምክንያት የሆናት ታምሪን የተባለ ነጋዴ ነው። ይህ ነጋዴ በኢየሩሳሌም በሚቆይበት ጊዜያት ብዙውን ጊዜ የሚያሳልፈው የሰሎሞንን ስጋዊ መንፈሳዊ ጥበብ በማየት ነው። ወደ ኢትዮጵያ በሚመለስበት ጊዜ እየዘረዘረ ለንግሥተ ሳባ ይነግራትና ያስረዳት ስለነበር ንግሥተ ሳባ በዚሁ ነጋዴ በሰማችው ዜና የንጉሥ ሰሎሞንን ጥበብ ለማየት ጓጓች። በዚህም የተነሳ በታምሪን መሪነት ወደ ኢየሩሳሌም ተጓዘች። እግዚአብሔርም መንገዱን አቀናላት። ያለ አንዳችም መሰናክል ተጉዛ ኢየሩሳሌም ደረሰች። ለታቦተ ጽዮን ክብርና ለንጉሥ ሰሎሞን ገጸ በረከት አቀረበች። አንደኛ ነገሥት ምዕራፍ 10 ቁጥር 1 እስከ 13። ንጉሥ ሰሎሞንም እርሷንና ተከታዮቿን በጥሩ መስተንግዶ ተቀበላቸው። ንግሥተ ሳባም የቤተ መንግስቱን ስርዓትና ስጋዊ መንፈሳዊ ጥበቡን ቀሰመች። በኢየሩሳሌም ቆይታዋ ከንጉሱ ቀዳማዊ ምኒልክን ጸነሰች። ወደ ኢትዮጵያ ተመልሳ ልጇን ምኒልክን በዛሬዋ አስመራ ከተማ አጠገብ እንደወለደችው ይነገራል። የቀዳማዊ ምኒልክ ጉዞና የታቦተ ጽዮን መምጣት። ቀዳማዊ ምኒልክ ከአደገ በኋላ በ12 ዓመቱ ከእናቱ የተሰጠውን ለታቦተ ጽዮንና ለንጉሥ ሰሎሞን እጅ መንሻ ይዞ ወደ ኢየሩሳሌም ተጓዘ። ንግሥተ ሳባም ለንጉሥ ሰሎሞን ንጉሥ ሆይ ልጄን ሙሴ የጻፋቸውን ሕግጋት፣ ሥርዓተ ክህነት አስተምረህ ላክልኝ የሚል መልእክት ልካ ነበር። ቀዳማዊ ምኒልክ በኢየሩሳሌም ከአባቱ ዘንድ ለ3 ዓመት ያህል ቆይቷል። በዚሁም ዘመን መጽሐፍተ ሙሴን፣ ሕገ መንግስትን፣ ስርዓተ ክህነትን፣ የዕብራይስጥን ቋንቋ በሊቀ ካህናቱ በሳዱቅ ተምሯል። ወደ ኢትዮጵያ ሲመለስም በፈቃደ እግዚአብሔር ታቦተ ጽዮንን ይዞልን መጥቷል። ይህችም ታቦት ለ3000 ዓመታት ያክል እስከ ዛሬ ድረስ በኢትዮጵያ በአክሱም ትገኛለች። ንግሥተ ሳባም ታቦተ ጽዮን መምጣቷን ስትሰማ ለእግዚአብሔር መስዋዕት አቀረበች። ሰዎችን መርጣ ታቦተ ጽዮንን እንዲጠብቁ አድርጋለች። የመንግስቱን ስልጣን በሙሉ ለቀዳማዊ ምኒልክ አስረክባ ከዚህ ዓለም በሞት በተለየ ጊዜ በዚያው በአክሱም ተቀብራለች። ቦታውም እስካሁን ድረስ የንግሥተ ሳባ መቃብር እየተባለ ይጠራል። ቦታውም እስካሁን ድረስ የንግሥተ ሳባ መቃብር እየተባለ ይጠራል። በ13ኛው መቶ ክፍለ ዘመን የነበረው የታሪክ ጸሐፊው አቡ ሳላህ አቢሲኒያውያን በእግዚአብሔር ጣቶች አስርቱ ቃላት የተጻፈባት ሁለት የድንጋይ ጽላቶች ያሉባት የቃል ኪዳን ታቦት አለቻቸው በማለት ጽፎ ነበር። በዘመናችን ይችን ታቦት ፍለጋ ያደረገው ግርሃም ሃንኮክም The Sign and the Seal በተሰኘው መጽሐፉ ይህንን ገልጦታል። እንግሊዛዊው የታሪክ አጥኚ ግራሃም ሃንኮክ መጽሐፉ የሆነው The Sign and the Seal በአማርኛ ታቦተ ጽዮንን ፍለጋ በሚል ተተርጉሞ በማንኛውም የመጽሐፍ መደብር ስለሚገኝ ሁላችሁም ገዝታችሁ ብታነቡ የሚያኮራውን ታሪክ ታውቁበታላችሁ። ታቦተ ጽዮን በአክሱም በኢትዮጵያ ታሪክ ልዩ ስፍራ ከያዙት ቦታዎች ግንባር ቀደምቷ የአክሱም ከተማ ናት። አክሱም የኢትዮጵያ የታሪክና የሃይማኖት ከተማ እናት ከተማ ስትሆን ከክርስቶስ ልደት በፊት በ2000 ዓመተ ዓለም እንደተቆረቆረች መዛግብት ያስረዳሉ። አክሱም የቤተ ክህነቱ የሆነው የቤተ መንግስቱ ማዕበል በመሆን ለብዙ ዘመናት ማዕከል በመሆን ለብዙ ዘመናት አገልግላለች። በተለይም እግዚአብሔር ለሊቀ ነቢያት ሙሴ የሰጠው የታቦተ ጽዮን መንበር በመሆኗ ከተማዋን ድንቅ ሁኔታ ያጎናጽፋታል። በዘመነ ሐዲስም የክርስትና መዲና፣ የስብከተ ወንጌል ማዕከል፣ የጳጳሳት መንበር ለመሆን መቻሏም በቤተ ክርስቲያናችን የታሪክ ክፍል ውስጥ እንደ አጥቢያ ኮከብ እንድትበራ አድርጓታል።
የአክሱም ከተማ በ400 ዓመት ከ4000 ዓመት ዕድሜ በላይ ያላት ናት። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ካወጣቸው በኋላ የአምልኮ ስርዓትን ይፈጽሙበት ዘንድ የምስክሩን ድንኳን፣ የቃል ኪዳኗ ታቦትና ለአምልኮ ስርዓቱ መከናወኛ የሚያገለግሉ ልዩ ልዩ ንዋየ ቅድሳትን እንዲሰሩ በሙሴ በኩል ታዘው ነበር። ከቃል ኪዳኗ ታቦት ውስጥም በእግዚአብሔር ጣት አስርቱ ትእዛዛት የተጻፈበት የሕጉ ጽላት፣ 40 ዓመት ሙሉ እስራኤላውያንን በሲና ምድረ በዳ የተመገቡበትና መና የያዘችው መሶበ ወርቅ፣ አሮን ለክህነት አገልግሎት ስለመመረጡ ምስክር የሆነችው ለምለምና ፍሬ አፍርታ የተገኘችው የአሮን በትር ይገኙበታል። የታቦተ ጽዮን ምሳሌነት። ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች። ይህንን ለመረዳት ግን ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልንረዳ ይገባናል። እግዚአብሔር አምላክ ታቦተ ጽዮንን እንዲሰራ ብልሃትና ጥበብን፣ ማስተዋልን፣ እውቀትን ይለይ ዘንድ መንፈሱን ያሳደረበትን ከይሁዳ ወገን የሆነውን በእስራኤልን ባስልኤልን መረጠ። ዘጸአት 25:9። እርሱም እግዚአብሔር በሰጠው ማስተዋል ከማይነቅዝ እንጨት እርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል እንዲኖራት አድርጎ ታቦትን ሰራ። በመቀጠልም በውስጡም በውጭም በጥሩ ወርቅ ለበጣት። ከታቦቷም ዙሪያ የወርቅ አክሊልን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸው በአራቱም ማዕዘናት በወርቅ የተሰሩ ቀለበቶችና በእነርሱም ውስጥ የሚገቡ ሁለት መሎጊያዎችን ሰራ። ከጥሩ ወርቅ የስርየት መክደኛውን በቃል ኪዳኑ ታቦት ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛውን እንዲጋርዱት አድርጎም ጥሩ ከሆነ ከተቀጠቀጠ ወርቅ የኪሩቤልን ሰራ። በስርየት መክደኛው ግራና ቀኝም አደረጋቸው። እነዚህ በጥሩ ወርቅ የተሰሩ ሁለት ኪሩቤል ፊታቸው ወደ ስርየት መክደኛው ሆኖ እርስ በርሳቸው የሚተያዩ ተደርገው የተሰሩ ናቸው። በዚህ በስርየት መክደኛው በሁለቱ ኪሩቤል መካከል እግዚአብሔር ለሙሴ በመገለጥ ሰው ከባልንጀራው እንደሚነጋገር ያነጋግረው ነበር። ለሕዝቡም በደመና አምድ ይታያቸው ነበር። ዘጸአት 25:22። ወደ ትርጓሜው ስንመጣ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕጉ ጽላት የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ታቦቷ ከማይነቅዝ እንጨት መሰረቷ የጌታ እናት ንጽሕናን የሚያመለክት ሲሆን በውጭውም በውስጧም በጥሩ ወርቅ መለበጧ የቅድስናዋና ድንግልና በሕሊና ድንግል በስጋ ድንግል መሆኗን የሚያስረዳ ነው። ታቦቷን አራት ሌዋውያን ካህናት ይሸከሟት ዘንድ በግራና በቀኝ በተዘጋጁ አራት ከወርቅ የተሰሩ ቀለበቶች ሲኖሯት በእነዚያ የወርቅ ቀለበቶች ውስጥ ሁለት መሎጊያዎች ይገቡባቸዋል። ታቦተ ጽዮንን ለማንቀሳቀስ ሲፈለግ አራት ካህናት በመሎጊያዎቹ ይሸከሟታል። ይህ ስርዓት በሰማያትም የሚታይ እውነት ነው። የጌታን መንበር ገጸ ንስር፣ ገጸ ሰብእ፣ ገጸ ላህም፣ ገጸ አንበሳ ያላቸው አርባዕቱ እንስሳት ይሸከሙታል። ኢሳይያስ 6:1፣ ሕዝቅኤል 1:1። እንዲሁም ለአማናዊቷ ታቦት ቅድስት ድንግል ማርያም የምስራች የሚነግሩ፣ ሰላምን የሚያወሩ፣ የመልካምንም ወሬ መድኃኒትንም የሚያወሩ፣ ጽዮንንም አምላክሽ ነግሷል የሚሉ እግሮቻቸው በተራሮች ላይ እጅግ ያማሩ ናቸው የተባለላቸው የእርሷንና የጌታን ስም ተሸክመው የሚሰብኩ ወንጌላውያን አሏት። ኢሳይያስ 5:7። የስርየት መክደኛው ታቹ መቀመጫው ንጹሐን አንስት፣ ላይ መክደኛው የንጹሐን አበው፣ ግራና ቀኙ የወላጆቿ የሐናና የኢያቄም ምሳሌ ነው። እርሷን በክንፎቻቸው የጋረዷት ኪሩቤል የጠባቂ መልአክ ቅዱስ ሚካኤልና የአብሳሪው መልአክ ቅዱስ ገብርኤል ምሳሌ ናቸው። የስርየት መክደኛው ስርየቱ የሚፈጸምበት ስፍራ ነው። ነገር ግን እውነታውን ስንመለከት በዚህ ቦታ ምንም አይነት መስዋዕት ሲቀርብ እንዳልነበር እንረዳለን። ይህም በጊዜው አማናዊ መስዋዕት ገና እንዳልተሰዋ ያስገነዝበናል። ይህ ስፍራ እግዚአብሔር ለሙሴ የሚገለጥበት ቦታ ነው። ከእርሱ ውጭ ሌላ ነገር ከዚያ ላይ ማረፍ የለበትም።
ይህ በራሱ የሚሰጠን አንድ ማስተዋል አለ። እግዚአብሔር አምላክ ለአዳም የገባውን ቃል ኪዳን ሊፈጽም ሰው በሆነ ጊዜ ራሱ መስዋዕት አድርጎ የሚቀርብበት ልዩ ስፍራ እንዳለ ያመለክተናል። ስለዚህም ይህ ስፍራ ለዚህ እንደተጠበቀ ወይም በዚህ ምሳሌ አማናዊ መስዋዕት የሚቀርብበት ስፍራ እንደሚያስፈልግ የሚያሳስብ ነው። ይህ እንደሆነ ለማመልከት ሲባል ለኃጢአት የቀረበው መስዋዕት ከታረደ በኋላ ካህኑ ደሙን በጣቱ በመንከር 7 ጊዜ በስርየት መክደኛው አንጻር በመገናኛ ድንኳን ውስጥ ይረጨዋል። ዘሌዋውያን 4:6። ነገር ግን ይህ ደም ከዚያ ስርየት መክደኛው ላይ አያርፍም ነበር። ምክንያቱም በዚህ ስፍራ መቅረብ ያለበት መስዋዕት መለኮታዊ የተዋሃደው ነፍስ ግን የተለየው የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ሥጋውና ቅዱስ ደሙ ነውና። ይህ የስርየት መክደኛ ሌላም ለእኛ የሚያስተላልፈው መልእክት አለው። መልእክቱም አማናዊ መስዋዕት መቅረቡ እንደማይቀርና መስዋዕቱ የሚቀርብበት ስፍራ በቅድስተ ቅዱሳን ውስጥ ሆኖ እግዚአብሔር በምሕረት በሚገለጥበት በጸጋ ዙፋኑ በጽላቱ ላይ መሆን እንዳለበት ነው። ዕብራውያን 4:16። በዚህም እግዚአብሔር አምላክ በነቢዩ ሚልክያስ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ስለ ስሜ ዕጣንን ያጥናሉ፣ ንጹሐንን ቁርባን ያቀርባሉ አለ። ሚልክያስ 1:11 እንዳለው የስርየት መክደኛው በዓለም ዙሪያ ላለችው አንዲት ቅድስት ቤተ ክርስቲያን ሚስጥረ ቁርባንን ለምትፈጽምበት ጽላት ወይም ታቦት ምሳሌ መሆኑን ያሳየናል። በሐዲስ ኪዳን ጽላቱ ወይም ታቦቱ የሚያርፍበት ስፍራ መንበር ተብሎ ሲጠራ የእግዚአብሔር ስም የተጻፈበትና ቅዱስ ሥጋው ክቡር ደሙ የሚፈተትበት ደግሞ ጽላት ወይም ታቦት ተብሎ ወይም መሰዊያ ተብሎ ይጠራል። የስርየት መክደኛው በታቦቱ አናት ላይ መሆኑን ቅዱስ ኤፍሬም የእኛን ሥጋ ለነሳኸውና መልሰህ ለእኛ ለሰጠህን ለአንተ ክብር ምስጋና ይሁን፣ ከእኛ በሆነው ሥጋ በኩል እጅግ የበዛውን የአንተን ስጦታ ተቀበልን ብሎ እንዳመሰገነ እግዚአብሔር ቃል ከቅድስት ድንግል ማርያም ተወልዶ ራሱን መስዋዕት አድርጎ ማቅረቡን ያሳየናል። የስርየት መክደኛውን የሚጋርዱት በጥሩ ወርቅ የተሰሩት የኪሩቤል ምስሎች አማናዊ መስዋዕት በሚሰዋበት ጊዜ በዙሪያው ረበው የሚገኙ የመላእክት ምሳሌ ናቸው። ይህንን ለማስገንዘብ ቅድስት ቤተ ክርስቲያናችን በመንበረ ታቦቱ ላይ ምስለ ፍቁር ወልዳ እንዲቀመጥ ታዛለች። ምስለ ፍቁር ወልዳን ላስተዋለ ሰው በትክክል የታቦተ ጽዮንን መንፈሳዊ ትርጉም ይረዳል። ይህንን ድንቅ የሆነ መንፈሳዊ ትርጉምን ይበልጥ ለመረዳት አንድ ምሳሌ የሚሆነንን እውነታ እንመልከት። ንጉሥ ዳዊት የእግዚአብሔርን የቃል ኪዳኑን ታቦት ከአቢዳር ቤት ወደ ጽዮን ከተማ ባስመጣበት ጊዜ በታቦተ ጽዮን ፊት ለእግዚአብሔር በሙሉ ኃይሉ በደስታ እየዘለለ መንፈሳዊ መዝሙርን አቅርቦ ነበር። ሁለተኛ ሳሙኤል 6:12-17። ይህንን አይነት ተመሳሳይ ድርጊት በሐዲስ ኪዳንም ተፈጽሟል። እመቤታችን ቅድስት ድንግል ማርያም ቅድስት ኤልሳቤጥን በተሳለመቻት ጊዜ የ6 ወር ጽንስ የነበረው ቅዱስ ዮሐንስ መጥምቅ የጌታችንን እናት የሰላምታ ድምፅ በሰማ ጊዜ እንደ አባቱ እንደ ዳዊት ከእናቱ ማኅፀን ውስጥ ሳለ በደስታ ዘሏል፣ ሰግዶለታል። ሉቃስ 1:44። ቅዱስ ዳዊት በታቦተ ጽዮን ፊት እንዲያ ደስ መሰኘቱና ለአምላኩ የምስጋና ቅኔን መቀኘቱ ለሰው ልጆች ሁሉ የመዳናቸው ምክንያት የሆነችውን ቅድስት ድንግል ማርያምንና ልጇን ኢየሱስ ክርስቶስን በታቦተ ጽዮን በኩል በማየቱ ነበረ። ቅዱሳን የቤተ ክርስቲያን አባቶች ይህንን እውነታ ይጋሩታል። ለምሳሌ ቅዱስ ኤፍሬም ከአዳም ጎን በተገኘችው አንዲት አጥንት ምክንያት ሰይጣን ከአዳም ማስተዋልን አራቀ። ነገር ግን ከእርሱ አብራክ በተገኘችው በቅድስት ድንግል ማርያም ምክንያት በእርሱ ላይ ሰልጥኖ የነበረው ሰይጣን እንደ ዳጎን ተሰባብሮ ወደቀ። ታቦተ ጽዮን በተባለችው በቅድስት ድንግል ማርያም ማኅፀን ውስጥ ባደረው በጌታችን በመድኃኒታችን በኢየሱስ ክርስቶስ የድል አዋጅ ታወጀ። በቃል ኪዳኗ ታቦት ስር ዳጎን ተሰባብሮ እንደተገኘ እንዲሁ ክፉ ሰይጣን በታመኑበት ፊት ድል ተነሳ። እግዚአብሔር በቃል ኪዳኗ ታቦት ኃይሉን በመግለጥ ዳጎንን ሰባብሮ እንደጣለው እንዲሁ እግዚአብሔር ቃል ከቅድስት ድንግል ማርያም በሥጋ በመወለድ በኃጢአት ምክንያት በእኛ ላይ ሰልጥኖ የነበረውን ሰይጣን ድል አደረገው። አንደኛ ሳሙኤል 5:6 ሲል ቅዱሱ ጀምሮ ደግሞ ቅድስት ድንግል ማርያም ቅድስትና ንጽሕት ነበረች። በቃል ኪዳኗ ታቦት ውስጥ የሕጉ ጽላት ብቻ እንደነበረ እንዲሁም እርሷም በሕሊናዋ ከእግዚአብሔር ሕግጋት ውጭ ሌላ ምንም ሐሳብ አልነበራትም። ቅድስት ድንግል ማርያም በውስጧም በውጯም ነውር የሌለባት ንጽሕት ናት። እንደ ቃል ኪዳኗ ታቦት በውጭም በውስጥም በቅድስና የተጌጠችና ሕጉንም ጠብቃ የተገኘች የክርስቶስ ሙሽራ ናት። በቃል ኪዳን ታቦት ውስጥ ከሕጉ ጽላት ውጭ ሌላ ምንም ነገር እንደሌለ እንዲሁም አንቺም ቅድስት ሆይ በሕሊናሽ ምንም ነውር የሌለብሽ ነሽ፣ ቅድስት ነሽ ብሎ ሲያመሰግናት፣ የእስክንድሪያው ዲዮናስዮስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ካህን ይሆን ዘንድ በሰው እንዳልተመረጠ እንዲሁ ቅድስት ድንግል ማርያም የጌታ ማደሪያ ትሆን ዘንድ በእግዚአብሔር የተመረጠችና በመንፈስ ቅዱስ ለእርሱ ማደሪያነት የተዘጋጀች ናት። የመለኮት ማደሪያ ቅድስት ድንግል ማርያም እግዚአብሔር የከተመባት ከተማ ሆና ትኖር ዘንድ ለዘላለሙ በእግዚአብሔር ታትማለች በማለት ስለ እርሷ ይመሰክራል። አዳም ድህነቱ ከሴት ወገን በሆነች በቅድስት ድንግል ማርያም በኩል እንደሆነ ተረድቶ ለሚስቱ ሔዋን ብሎ ስም እንደሰጣት እንዲሁ ንጉሥ ዳዊት በቅድስት ድንግል ማርያም በኩል እንደሚድን በመረዳቱ አምባዬና መጠጊያዬ ነሽ ሲላት ጽዮን ብሎ ጠራት ብሎ ለድንግል ስያሜን እንደሰጣት በመዝሙራቱ ማስተዋል እንችላለን። ጽዮን የንጉሥ ዳዊት ተራራዋማ ከተማ ስትሆን የስሟ ትርጓሜ አምባ፣ መጠጊያ ማለት ነው። ይህንን ይዘው ብዙዎች ነቢያት ስለ ድንግል ሲናገሩ ጽዮንን የሚለው ስም ይጠቀማሉ። ነቢያት ስለ ቅድስት ድንግል ማርያም ሲናገሩ ጽዮን የሚለውን ስም እንደሚጠቀሙ ወደ ብሉይ ኪዳን ሳንገባ በሐዲስ ኪዳን ብቻ ስለ ጽዮን የተጻፉትን በማንሳት ማረጋገጥ እንችላለን። ለምሳሌ ነቢዩ ኢሳይያስ ከአይሁድ ወገን የሆኑ የራሳቸውን ስርዓትና ሕግ ለማቆም ሲሉ በክርስቶስ ከማመን ስለተመለሱ ሲጽፉ እነሆ በጽዮን የእንቅፋት ድንጋይና የመሰናከያ አለት አኖራለሁ አለ። ቅዱስ ጳውሎስ ይህንን ስለ ክርስቶስ የተናገረ ነው በማለት በሮሜ 9:33 ላይ ጠቅሶት እናገኘዋለን። ስለዚህም ነቢዩ ኢሳይያስና ቅዱስ ጳውሎስ ጽዮን ያሏት ቅድስት ድንግል ማርያምን እንደሆነ በዚህ ኃይለ ቃል መረዳት እንችላለን። የማሰናከያ አለት የተባለው ክርስቶስ እንደሆነ እነሆ የብዙዎች ልብ ሐሳብ ይገልጽ ዘንድ ይህ ለእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል። ሉቃስ 2:34 እስከ 35 ተብሎ ተጽፏል። ስለዚህ በመሰናከያ አለት የተባለው ክርስቶስን ጸንሳ የወለደችው ቅድስት ድንግል ማርያም ጽዮን መባሏን በእነዚህ ጥቅሶች ማረጋገጥ እንችላለን። ነቢዩ ዳዊትና ኢሳይያስ ጽዮን ከተሰኘ የሙሴ ጽላት ካህኑ በሚያቀርበው መስዋዕት አማካኝነት አፋዊ ድህነት እንደተደረገ ከእመቤታችን ከተወለደው አማኑኤል አማናዊ ድህነት እንዲፈጸምልን መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአታችንን ያስወግዳል ተብሏል። መዝሙር 13:10 በማለት ስለ ክርስቶስ ትንቢት ተናግሯል። ይህንንም ቅዱስ ጳውሎስ ለጌታችን ለመድኃኒታችን ሰጥቶ በሮሜ 11:26 ላይ ተጠቅሞታል። በዚህም ቦታ ጽዮን ያሏት ቅድስት ድንግል ማርያም መሆኑን ማስተዋል እንችላለን። ምክንያቱ ደግሞ እርሱ በእርሷ እንጂ በሌላ አልተወለደምና። ነገር ግን መድኃኒት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለመሆኑ መልአኩም እንዲህ አላቸው፣ እነሆ ታላቅ ደስታ የምሥራች እነግራችኋለሁ፣ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወለደ አለ። ሉቃስ 2:10 በማለት ገልጿል። ከዚህም በተጨማሪ ኢየሱስ ክርስቶስ ማለት ኢየሱስ ማለት መድኃኒት ማለት ነው። ማቴዎስ 1:21። የኢየሱስም እናት ደግሞ ቅድስት ድንግል ማርያም መሆኗን ማንም የማይክደው ሐቅ ነው። ስለዚህም ነቢያቱ መድኃኒት ከጽዮን ይወጣል ሲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ጽዮን ከተባለችው ከቅድስት ድንግል ማርያም ይወለዳል ማለታቸው እንደሆነ ግልጽ ነው። ማንም እንኳ ቅዱስ ዳዊትና ሌሎች ነቢያት ስለ ቅድስት ድንግል ማርያም ለመናገር ሲሉ ጽዮን የሚለውን ስም አብዝተው ይጠቀሙ እንጂ አልፎ አልፎ ግን ጽዮን በማለት ስለ ከተማዋ ተናግረው እናገኛለን። ለምሳሌ ሚክያስ ስለዚህ በእናንተ ምክንያት ጽዮን ትታረሳለች ይላል። ሚልክያስ 3:12። ይህ በቀጥታ ስለ ጽዮን ከተማ የተነገረ ነው። ቅዱስ ጳውሎስ ስለ ጌታችን መናገር ሲፈልግ ስለ እርሱ የሚናገሩትን ብቻ መርጦ እንደተጠቀመ እንመለከታለን። እኛም እንዲሁ ለቅድስት ድንግል ማርያም የተነገሩትን አስተውለን ልንለያቸው ይጠበቅብናል። ምክንያቱ አንዳንድ ስለ ቅድስት ድንግል ማርያም ያልተጻፉ ነገር ግን ጽዮን የሚለውን ስም ይዘው የሚገኙ የመጽሐፍ ቅዱስ ምንባባት አሉና።
ቢሆንም ስለ ታቦተ ጽዮን የተጻፉ ገቢረ ተአምራት ሁሉ እግዚአብሔር ቃል ከእመቤታችን ከቅድስት ድንግል ማርያም ተወልዶ ለፈጸማቸው ታላላቅ የድኅነት ሥራዎች ምሳሌ ናቸው። በዚህ መሰረት ቅድስት ቤተ ክርስቲያን በብሉይ ኪዳን በታቦተ ጽዮን የተፈጸመውን ገቢረ ተአምራት ለድንግል ማርያምና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመስጠት ተርጉማ ለልጆቿ ታስተምራለች። በኅዳር 21 ቀንም በታቦተ ጽዮን የተፈጸሙት ታላላቅ ተአምራት የሚታሰቡበት ቀን ነው። በዚህ ቀን ቅድስት ቤተ ክርስቲያን በታቦተ ጽዮን የተፈጠረውን ታላላቅ ተአምራት እግዚአብሔር ቃል ከቅድስት ድንግል ማርያም በሥጋ በመወለድ ከፈጸማቸው ታላላቅ የድኅነት ሥራዎች ጋር በማነጻጸር በድኅነታችን ውስጥ የእመቤታችን የቅድስት ድንግል ማርያም ድርሻ ምን እንደሆነ ትገልጻለች። ለምሳሌ ታቦተ ጽዮንን የተሸከሙ ካህናት እግራቸው የዮርዳኖስን ባህር በመንካቱ ባህሩ ለሁለት እንደተከፈለ እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በሥጋ ተወልዶ ጥምቀትን በራሱ ጥምቀት በመመስረት ከሰይጣን ባርነት ወደ እግዚአብሔር ልጅነት እንዳሸጋገረን እናስታውሳለን። ፍልስጤማውያን ከእስራኤላውያን ጋር ውጊያ በገጠሙ ወቅት ታቦተ ጽዮን ማርከዋት ዳጎን በሚባለው ቤተ ጣዖታቸው ውስጥ አኑረዋት ነበር። ነገር ግን ታቦቷ ዳጎንን በፊቷ ሰባብራ እንደጣለችው እንዲሁ ከቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ ሰልጥኖ የነበረው ሰይጣን ድል መነሳቱን እናስታውሳለን፣
እናወሳበታለን፣ እናስታውሰዋለን። በዚህ መልክ ቅድስት ቤተ ክርስቲያናችን መንገዶቿን ስለ ቅድስት ድንግል ማርያምና ስለ ልጇ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ እንዲሁም በእርሱ ስለተሰጠን ሰማያዊ የአገልግሎት ስርዓት፣ ስለ ታቦት ጥምቀት እና አገልግሎት፣ ታቦተ ጽዮንንና ቅድስት ድንግል ማርያምን በማነጻጸር በሰፊው እንደምታስተምር መረዳት እንችላለን። እግዚአብሔር አምላክ ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ለዘላለም ጸንቶ ይኑር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።